በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ እችን ሰዓት ባርከህ ቀድሰህ ስለሰጠህ እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ ለሕይወታችን የሚሆነውን ቃልህ እንድታስተምረን በአንቃዕድዎ መንፈስ እንለምንሃለን። የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምን አላችሁ? አሜን። ኃያሉ አምላካችን ልዑል እግዚአብሔር እነሆ ይህችን ሰዓት ባርኮና ቀድሶ ስለሰጠን ክብርና ምስጋና ለእርሱ ይሁን። ዛሬ የምንመለከተው የንስሐ ጥሪ በሚመለከት ይሆናል። አምላካችን እግዚአብሔር እነሆ እኛን በንስሐ እንድንመለስ መልእክት ያስተላልፋል። በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 7 ያለው ኃይለ ቃል አብረን እንመለከታለን። የሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እንዲህ ይላል። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንም ጻፎችም ይህን ኃጢአተኞችን ይቀበላል፣ ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህም በምሳሌ ነገራቸው እንዲህ ብሎ፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን ትቶ በበረሃ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜስ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹን፣ ጎረቤቶቹን በአንድነት ጠርቶ የጠፋው በጌን አግኝቼዋለሁ፣ ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እዚህ ላይ እንደምንመለከተው ወገኖቼ፣ እግዚአብሔር እኛ ከያለንበት ልክ አዳም በወደቀ ጊዜ ኦ አዳም ወዴት ነህ? አይቴ ሀሎከ አዳም፣ እነሆ አዳም ሆይ በምን አኳኋን በምን ሕይወት ትኖራለህ ብሎ እንደጠራው አምላካችን እግዚአብሔር ያለንበትን ኑሮ በምን አይነት ሁኔታ እንዳለን፣ በምን አይነት አካሄድ እየተጓዝን እንዳለን ዛሬ ጥሪውን ያቀርባል። ለዚህ ነው በጠፋው በግ የተመሰለው ማለት ነው። ያ የጠፋው በግ የተባለ የሰው ልጅ ነው። የጠፋ በግ የተባለው እኛ የአዳም ልጆች ነን። ስለዚህ አምላካችን እግዚአብሔር ወደዚህ ዓለም ሥጋ ተዋህዶ የመጣበት ዋና ምክንያት እነሆ ንስሐ ከማያስፈልጋቸው ከ99ኙ ነገደ መላእክትን ትቶ እነሆ ንስሐ ከሚያስፈልገው 5500 ዘመን እነሆ አድነኝ እያለ ሲያለቅስ የነበረው አዳምን ሊያድን ወደዚህ ዓለም መጣ ነው የሚለው። ስለዚህ እዚህ ላይ ስንመለከት አምላካችን እግዚአብሔር እኛን ከወደቅንበት ሊያነሳን፣ እነሆ ከኃጢአት ውድቀት ነፃ ሊያወጣን በዚህ ዓለም ተገልጧል መድኃኒታችን ኢየሱስ ክርስቶስ። በቤተ ክርስቲያናችን ደረጃ እነሆ ሰባት ሀብታት የሚባሉ አሉ። ሰባቱ ምስጢራተ ቤተ ክርስቲያን፣ ከእነሱ መካከል ምስጢረ ንስሐ ይባላል። እዚህ ላይ ምስጢራተ ቤተ ክርስቲያን የሚባሉት ምስጢረ ጥምቀትን፣ ምስጢረ ሜሮንን፣ ምስጢረ ቁርባንን፣ ምስጢረ ንስሐን፣ ምስጢረ ቀንዲልን፣ ምስጢረ ክህነትን እና ምስጢረ ተክሊል ናቸው። ስለዚህ በእነዚህ በኩል እግዚአብሔር እነሆ ጸጋውን ለሰው ልጆች ይሰጣል ማለት ነው። እና ዛሬ የምንመለከተው ጸጋ እነሆ ምስጢረ ንስሐን በሚመለከት ይሆናል ማለት ነው። እንግዲህ ምስጢር የተባለበት ምክንያት ድብቅ፣ ሽሽግ፣ እንዲሁም ደግሞ ለልብ ወዳጅ፣ ለቅርብ ዘመድ ካልሆነ በቀር የማይገለጥ ስለሆነ፣ እንዲሁም ደግሞ የሰው አእምሮ አስቦና መርምሮ የማይደርስበት የአምላክ ህላዌ የአምላክ ግብርም ምስጢር ይባላል። ይህንን ምስጢር ላመኑ ነው የሚነገረው። ላላመኑት እነሆ እስኪያምኑ ድረስ ማሳመን ነው እና በሚታይ አገልግሎት የማይታይ ጸጋ የምንቀበልበት ስለሆነ ምስጢር ይባላል ማለት ነው። ስለዚህ እዚህ ላይ ስንመለከት አምላካችን እግዚአብሔር ዛሬ ጥሪውን ያቀርብልናል እና ጥሪው ምንድን ነው? ወደ አባታችን ወደ እግዚአብሔር እንመለስ የሚለውን ነው። የንስሐ ጥሪ ነው አምላካችን እግዚአብሔር የሚያቀርብልን። ለምን? እኛ በኃጢአት የወደቅን እነሆ በበደል የረከስን ስለሆነ ማለት ነው። ቅዱስ ዮሐንስ እንደሚነግረን በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ስንመለከት በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአትን ግን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም የሚል ቃል አለ። ስለዚህ አምላካችን እግዚአብሔር እነሆ ሁላችንም ኃጢአተኞች እንደሆንን እንድናምን ይፈልጋል። ኃጢአተኞች እንደሆን እግዚአብሔር ያውቃል። ነገር ግን ቅዱስ ዮሐንስ እንደሚናገረው በኃጢአታችን ብንናዘዝ ነው የሚለው፣ ብንናገር እነሆ ይቅርታን የሚሰጥ አምላክ ስለሆነ ማለት ነው። እና ይህ የጠፋው ልጅ የጠፋው በግ የተባለው ምንድን ነው? እነሆ እኛ ሕዝቤ እውቀትን በማጣቱ የተነሳ ጠፋ የሚል ቃል አለ። ስለዚህ በጎች ከመንጋቸው ተለይተው የሚሄዱት አንገታቸውን ደፍተው አቀርቅረው ሳርሳሩን እያዩ ሲሄዱ ይጠፋሉ፣ መንገድ ይጠፋቸዋል። እኛም እንዲሁ ለኑሯችን ስንጣደፍ፣ በዚህ ዓለም ስንመላለስ፣ በተለያየ ምክንያት ከቤቱ ርቀን ከመንገዱ ወጥተን ስንቅበዘበዝ እነሆ አምላካችን ጥሪውን ያቀርባል ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት ኃጢአት በሰራ ጊዜ ምን አለ የሚለው መዝሙረ ዳዊት መዝሙር 51 ቁጥር 5 ላይ ጌታዬ ሆይ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ የሚል ቃል አለ። ስለዚህ ዛሬ በተለያየ ምክንያት ከመንገዱ ርቀን ከቤተ ክርስቲያን ወጥተን ከጸጋው ጸጋው ጎድሎብን እነሆ ስንቅበዘበዝ እንገኛለን ማለት ነው። አምላካችን እግዚአብሔር እነሆ የነፍሳችን እረኛ የሆነ ይፈልገናል ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ ስንመለከት እንደ በጎች ትቅበዘበዙ ነበረና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል የሚል ቃል አለ። ስለዚህ የነፍሳችን ጠባቂና እረኛ የተባለው አምላካችን እግዚአብሔር ነው። ስለዚህ ወገኖቼ ያ የጠፋው በግ ሊፈልግ ያ ባለመቶ በግ የነበረውን የበግ ጠባቂ ሊፈልገው አንዱ በግ በጠፋ ጊዜ ሊፈልገው እንደሄደ ሁሉ አምላካችን እግዚአብሔር የወደቀውን ሊያነሳ እኛን ወደ እርሱ ሊመልሰን የሚፈልገን አምላክ ነው ማለት ነው። ስለዚህ የጥቅሳችን መጨረሻ የምናደርገው በሕዝቅኤል ምዕራፍ 36 ቁጥር 25 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ከአሕዛብ መካከል አወጣችኋለሁ፣ ጥሩ ውሃንም ደግሞ እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ ይላል። አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩም ልብ ከስጋችሁ አወጣለሁ፣ የስጋም ልብ እሰጣችኋለሁ። መንፈሴም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ። ፍርዴም ትጠብቃላችሁ ታደርጉትም አላችሁ። ለአባቶቻችሁም በሰጠኋት ምድር ትኖራላችሁ፣ ሕዝብም ትሆኑኛላችሁ፣ እኔም አምላክ ሆናችኋለሁ ይላል የሠራዊት ጌታ እግዚአብሔር። ይህንን ቃል ለሕዝበ እስራኤል የተነገረ ቃል ነው፣ ለእኛም የተነገረ ቃል ነው። ስለዚህ እነሆ አምላካችን እግዚአብሔር ምንም እንኳን ኃጢአታችን በደላችን ክፉ ቢሆንም አምላካችን በንስሐ እንድንመለስ ይፈልጋል ማለት ነው። ስለዚህ የተከበራችሁ የእግዚአብሔር ቤተሰቦች እነሆ ወደ አምላካችን የምንመለስበት ወቅት አሁን ነው። በተለይም ደግሞ በዚሁ በወርሃ ጾም ከአምላካችን ጋር የምንታረቅበት በንስሐ ወደ እርሱ የምንቀርብበት ወቅት ስለሆነ እነሆ አምላካችን እግዚአብሔር እኛን ዘወትር ይጠራናል ማለት ነው። ስለዚህ ጥሪውን ደግሞ የመቀበል የእኛ ፈንታ ይሆናል ማለት ነው። ስለዚህ አምላካችን እግዚአብሔር እነሆ ጥሪውን ተቀብለን በንስሐ ተመልሰን የመንግስቱ ወራሾች እንድንሆን አምላካችን ይፍቀድልን። ወስብሐት ለእግዚአብሔር። እነሆ የአምላካችን እግዚአብሔር በረከት ሰላም ይስጠን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በረከት ረድኤት ከቅዱሳን ሁሉ ጸሎት ይስጠን። አምላካችን እግዚአብሔር በሰላም ሰንብቱ።